ህይወት። በዚህ ፕሮግራም እስላማዊ ትዳር፣ ስለ ወላጆችና ስለ ሴቶች የሚያጠነጥኑ ልዩ ልዩ ፕሮግራሞች ይቀርባሉ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የአልበይና ቤተሰቦች፣ ይህ እስላማዊ ህይወት ቁጥር 32 ፕሮግራማችን ነው። ባለፈው ፕሮግራም ሙስሊም ከወንድሞቹ ጋር የመጀመሪያ ክፍል አይተናል። ዛሬም ሙስሊም ከወንድሞቹ ጋር ቀጣዩን ክፍል አብረን እናያለን። የአላህን ውዴታ የሚያስገኝ ፍቅር በእርግጥም ታላቅ ፍቅር ነው። ነቢያዊ ሐዲስ ለአላህ የሚዋደዱ ሰዎችን ደረጃ ይበልጥ ወደ ላይ ያዘልቃል። በሁለቱ ተፋቃሪዎች መካከል በላጩ ፍቅሩ ይበልጥ የበረታው እንደሆነ ተነግሯል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሁለት ሰዎች ሲዋደዱ ከሁለቱ በላጩ ለባልንጀራው የበለጠ ፍቅር ያለው ነው። ቡኻሪ ዘግበውታል። ነቢዩ ከዚህም ርቀው በመጓዝ ፍቅር በህብረተሰቡ ውስጥ ሊሰርጽ የሚችልበትን ስልትና መንገድ አስመልክተዋል። አንድ ወንድሙን የወደደ ሰው ፍቅሩን እንዲገልጽለት አዘዋል። እንዲህ ብለዋል። አንድ ሰው ወንድሙን በወደደ ጊዜ እንደሚወደው ይንገረው። አቡ ዳውድ ዘግበውታል። ይህ ጠንካራና ንጹህ ፍቅር በህብረተሰቡ ውስጥ ሊሰራው የሚችለውን ተአምር የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያውቁ ነበር። እናም ያገኙትን አጋጣሚ ሁሉ ሙስሊሞች እርስ በርስ እንዲዋደዱ ጥሪ ለማድረግ ይጠቀሙበት ነበር። ፍቅራቸውን እርስ በርስ እንዲገላለጹም ያስተምሩ ነበር። ይህ ሲሆን የተዘጉ በሮች ይከፈታሉ። በሰዎች መካከል ፍቅርና መተሳሰብ ይነግሳል። መግባባት፣ መዋደድ ገዥ እሴቶች ይሆናሉ። አነስ ረዲየላሁ አንሁ እንዳስተላለፉት አንድ ሰው ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ነበር። አንድ ሌላ ሰው አለፈ። የአላህ መልእክተኛ ሆይ፣ እኔ ይህን ሰው እወደዋለሁ አለ። ነቢዩም ሰለላሁ ዐለይሂ ወሰለም ነግረኸዋልን አሉ። አልነገርኩትም አላቸው። እንግዲያውስ ንገረው አሉት። ሰውየው ተከተለውና ለአላህ ስል እወድሃለሁ አለው። ለእርሱ ስትል የወደድከኝ አላህ ይውደድህ ሲል መለሰለት። አቡ ዳውድ ዘግበውታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለሙስሊሞች ሲዋደዱ ምን ማድረግ እንዳለባቸው ለማስተማር ሲሉ ራሳቸው ይህንኑ ያደርጉ ነበር። አንድ ቀን የሙዓዝን እጅ ያዙና ሙዓዝ ሆይ፣ በአላህ እምላለሁ እወድሃለሁ። ሙዓዝ ሆይ፣ እያንዳንዱን ሶላት እንዳጠናቀቅ አላህ ሆይ አንተን ለማስታወስ ለማመስገንና ኢባዳህን ለማሳመር እርዳኝ ማለትን አትተው አሉት። አሕመድ ዘግበውታል። ሙዓዝ ይህን የፍቅር መንፈስ በሙስሊሙ ዓለም ለመርጨት ተንቀሳቀሱ። አላህ ለሚዋደዱ ሰዎች ያዘጋጀውን ክብርና ጸጋ ማስተማር ጀመሩ። ኢማም ማሊክ ሙወጣዕ በተሰኘ ድርሳናቸው ውስጥ ሶሒህ በሆነ ሰነድ አቡ እድሪስ አልኸውላህን በመጥቀስ የሚከተለውን ዘግበዋል። ደማስቆ መስጂድ ገባሁ። አንድ የሚያምር ወጣት ነበር። ሰዎች አብረውት አሉ። በአንዳች ነገር በተወዛገቡ ጊዜ የእርሱን ብይን በመሻት ወደ እርሱ ይሄዳሉ። አስተያየቱን ይቀበላሉ። ስለዚህ ወጣት ማንነት ስጠይቅ ሙዓዝ ብን ጀበል እንደሆነ ተነገረኝ። በቀጣዩ ቀን በጠዋት ወደ መስጂዱ ሄድኩ። እርሱ ቀድሞኝ ገብቶ ሲሰግድ አገኘሁት። ሶላቱን እስኪያጠናቅቅ ጠበቅኩት። ከበስተፊቱ መጣሁና ሰላምታ አቀረብኩለት። በአላህ እምላለሁ እወድሃለሁ አልኩት። በአላህ ማልክን አለኝ። አዎ አልኩት። በአላህ ማልክን አለኝ። አዎ አልኩት። የኩታዬን ጫፍ ያዘና ጎተተኝ። እንዲህም አለኝ፣ አይዞህ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተከታዩን ሲናገሩ ሰምቻለሁ አለና ተከታዩን ሐዲስ ጠቀሰልኝ። አላህ ለኔ ሲሉ በተዋደዱ፣ ለኔ ሲሉ በተቀማመጡ፣ ለኔ ሲሉ በሚጠያየቁና ለኔ ሲሉ በሚደጋገፉ ሰዎች ላይ የኔ ፍቅር ጸደቀች ብሏል አለው። ሙስሊም ከወንድሞቹ ጋር አላለቀም። ኢንሻአላህ ቀጣዩን በሚቀጥለው ሳምንት የምናቀርብ ይሆናል። ከቀሪ ፕሮግራማችን ጋር መልካም ቆይታ።
ህይወት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስላማዊ ህይወት ፕሮግራም ተከታታዮች፣ እነሆ ዛሬ ይዤላችሁ የቀረብኩት ነቢዩ ሰለላሁ ዐለይሂ ወሰለም እንዳባወራ ክፍል 1 ይሆናል። አብራችሁን ቆዩ። ነቢዩ ሰለላሁ ዐለይሂ ወሰለም እንዳባወራ ቀደም ብለን በመጠኑ በዳሰስነው የምዕመናን እናቶች ታሪክ አላህ የሁሉንም ስራ ይውደድላቸውና ከሞላ ጎደል ሁሉም መልካሞች፣ አላህን ፈሪዎችና ስነ ምግባራቸው የመጠቀ መሆኑን ለመገንዘብ ችለናል። ይህ ሊሆን የቻለው በዋነኝነት በታላቁ መምህራን የሰው ልጆች ሁሉ መሪ በሆኑት ነቢዩ ሰለላሁ ዐለይሂ ወሰለም ኩትኮታና የስነ ምግባር አነጻ ምክንያት ለመሆኑ አማኝ መጥቀስ አያሻም። እርግጥ ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እነዚያን ሁሉ ምዕመናን ከመለኮታዊ የእውቀትና የጥበብ ማዕድ ይቋደሱ ዘንድ በፍቅራዊ እንክብካቤ በርህራሄና በእዝነት ይዘዋቸው ኖረዋል። ብዙዎቹ ሚስቶቻቸው የራሳቸው ብቻ ከሆነና ከማንም ሴት ጋር ከማይጋሩት ባል ጋር ከብዙ ሰብአዊ ድክመቶችና ህንፃዎች ጋር ከመኖር ይልቅ ታላቁን ነቢይ ከሌሎች ሴቶች ጋር ተጋርቶ እንደማለፊያ የበጋ ጠልን ቀልብን ከሚያረሰርሰው ፍቅርና እዝነት ከመለኮታዊ ክብርና ሞገስም ጋር መኖርን መርጠዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሚስቶቻቸውን በታላቅ ስነ ምግባር ተለዋዋጭ ባልሆነ መልካም ባህሪ በክብርና በመተሳሰብ መያዙን ያውቁበት ነበር። ሌሊታቸውን ፍትሃዊ በሆነ መንገድ ለሴቶቻቸው ያደርሱ ነበር። ንዴታቸውን፣ ቅናታቸውና ከሰብአዊ ድክመቶች የሚመነጨውን ክፋታቸውን በመታገስ አብረዋቸው ዘልቀዋል። በመካከላቸው በየጊዜው የሚፈጠረውን መቀናናትና መናቆር አይቶ እንዳላየ በመሆንና ገፍቶ ሲመጣ በለስላሳ አንደበት በመገሰጽ ያልፉት ነበር። በየዕለቱ ማለዳ ረፋድ ላይ ሚስቶቻቸውን ይጎበኛሉ። አልፎ አልፎ ደግሞ አንዷ ቤት ሁሉንም በመሰብሰብ በዳዕዋ ያነቃቋቸዋል። ይህ ሁኔታም ሴቶቹ የቅርቢቱን ሕይወትና ጥቅሟን ብቻ ሳይሆን የመጪውን ዓለም ስኬት እያሰቡ እርስ በራሳቸው እንዳይጣሉና መልካም ግንኙነት እንዲኖራቸው ለማድረግ እገዛው ቀላል አልነበረም። ነቢዩ ሰለላሁ ዐለይሂ ወሰለም የትኛዋን ባለቤታቸው ቤት ሲገቡ ተቀምጠው ይህን ስጡኝ፣ ያን አድርጉልኝ አይሉም ነበር። ብዙውን ጊዜ ራሳቸውን ይረዳሉ። አልፎ ሚስቶቻቸውን ሌላው ቀርቶ ጥቃቅን ስራዎችን በመስራት ያግዙ ነበር። ስለሆነም ከዚህ ቀጥለን ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም እንዳባወራ የነበራቸውን ገጽታ በሶስት ከፍለን ለማየት እንሞክራለን።
አንደኛ፣ ነቢዩ ሰለላሁ ዐለይሂ ወሰለም ቀልድና መዝናናትን አዋቂ አባወራ። ብዙ ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም ሁልጊዜ ሌላው ቀርቶ ከባለቤቶቻቸው ጋር ሲሆኑ እንኳን ቀልድና ጨዋታን የሚያውቁና ሁልጊዜም ኮስታራና የመጪውን ዓለም ሕይወት በማስታወስ ብቻ የሚኖሩ አድርገው ይስሏቸዋል። ሆኖም ግን እውነታው ከዚህ ተቃራኒ ሲሆን ባለቤቶቻቸው ጋር ሲሆኑ ዘና ለቀቅ ያለ ሕይወትን የሚያሳልፉ ቀልድና ጨዋታን የሚያውቁ ሰዎች መሆናቸው ነው። ጊዜው የቀልድና የመዝናናት በሚሆንበት ጊዜ አስቂኝ ኮሚኬ በመሆን ባለቤቶቻቸውን ያዝናኗቸው ነበር። የምዕመናን እናት አይሻ ረዲየላሁ ዐንሃ እንዲህ ትላለች። ነቢዩ ሰለላሁ ዐለይሂ ወሰለም ቤቴ በር ላይ ቆመውና በመጎናጸፊያቸው ሸፍነው የሀበሻ ሰዎች በመስጊድ ውስጥ ጉስ ሲጫወቱ ተመልክቻለሁ። ጭንቅላቴን በጆሮአቸውና በትከሻቸው መካከል አድርጌ ፊቴን ደግሞ ከጉንጫቸው አስጠግቼ ከጀርባቸው በመቆም ስመለከት እንዲህ ይሉኛል፣ አይሻ ሆይ አልረካሽምን? እኔም ገና ነኝ እላቸዋለሁ። ይህም የምለው ምን ያህል እንደሚወዱኝና ፍላጎቴን እንደሚጠብቁልኝ ለመፈተን ነው። ይህንን ጥያቄያቸውን እስክረካና አይቼ እስክጠግብ ድረስ በተደጋጋሚ ያቀርቡልኝ ነበር። ቡኻሪ ዘግበውታል። ነቢዩ ሰለላሁ ዐለይሂ ወሰለም ከባለቤቶቻቸው ጋር የሚዝናኑበትን ጊዜ ይመድቡ ነበር። ይህም ሚስቶቻቸው የሚማሩት ሕይወት አሰልችና ድግግሞሽ የሚበዛበት እንዳይሆንባቸው ያግዛቸዋል። አይሻ ረዲየላሁ ዐንሃ እንዲህ ትላለች፣ አንድ ጊዜ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር እየተጓዝኩ ነበር። ያኔ ገና ወጣትና ቀጭን ነበርኩ።
ከዚያም እርሳቸው ባልደረቦቻቸውን ወደፊት እንዲሄዱ አዘዟቸውና ራቅ ሲሉ ከኔ ጋር በሩጫ እንወዳደር አሉኝ። ስለሆነም መሮጥ ጀመርኩ። ከዚያም አሸነፍኳቸው። በሌላ ጊዜም እንዲሁ ውፍረት ተጫጭኖኝ እያለ ያለፈውንም ውድድር በረሳሁበት ጊዜ ከእርሳቸው ጋር እጓዝ ነበር። አሁንም ባልደረቦቻቸውን ወደፊት እንዲሄዱ ነገሯቸው። ከዚያም ከኔ ጋር በሩጫ እንወዳደር አሉኝ። ወፍራም ስለነበርኩኝ የአላህ መልእክተኛ እንዴት ብዬ በዚህ ሁኔታ ከእርሶ ጋር ልወዳደር እችላለሁ አልኳቸው። እርሳቸውም ግድ የለም እንወዳደር አሉኝ። ከዚያም ተወዳደርና እርሳቸው አሸነፉኝ። ከዚያም በኋላ እየሳቁ እንዲህ አሉ፣ ብድሬን መልሻለሁ። አኢሻ ረዲየላሁ አንሃ አሁንም እንዲህ ትላለች፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉኝ፣ አኢሻ ሆይ አንቺ በእኔ ስትናደጅብኝ ወይም ስትደሰችብኝ አውቃለሁ። እኔም ይህን እንዴት ሊያውቁ ይችላሉ በማለት ስጠይቃቸው እንዲህ አሉኝ፣ በእኔ የተደሰትሽብኝ ጊዜ አይሆንም በሙሐመድ ጌታ ይሁንብኝ ትያለሽ፣ በእኔ የተናደድሽብኝ ጊዜ ግን አይሆንም በኢብራሂም ጌታ ይሁንብኝ ትያለሽ። ቡኻሪ ዘግበውታል። አንድ ሼኽ እንዲህ ይላሉ፣ አንድ ሰው ሚስቱን በመንከባከቡ እርሷን አለመጉዳቱና በእርሷ ላይ መጥፎ ነገር አለማድረጉ አይደለም። ከዚያ ይልቅ የእርሷን ችግር መቻልና ስትናደድ መታገስ ማለት ነው። ለምሳሌ የነብዩ ሰለላሁ ዐለይሂ ወሰለም ሚስቶች ከእርሳቸው ጋር ሳይቀር ክርክር ይገጥሙ ነበር። እንዲሁም እስኪመሽ ድረስም አብረዋቸው የማይሆኑበት ሁኔታ አኩርፎ ማለት ነው ይኖራል። አንድ ጊዜ የዑመር ረዲየላሁ ዐንሃ ሚስት ከእርሳቸው ጋር ስትከራከር ከኔ ጋር ትከራከሪያለሽን አሏት። እርሷም የነብዩ ሰለላሁ ዐለይሂ ወሰለም ሚስቶች እንኳን ከእርሳቸው ጋር ይከራከራሉ፣ ነብዩ ሰለላሁ ዐለይሂ ወሰለም ደግሞ ከእርሶ ይበልጣሉ አለቻቸው። እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ለባለቤቶቻቸው የነበራቸውን ቀረቤታ፣ ገርነት፣ ተጫዋችነትና ልስላሴ ባለቤቶቻቸው የኑሮን ውጣ ውረድ እንዲቋቋሙት የሚያስችላቸው ቅመም ሆኖ ያገለገላቸው እንደነበር ማስታወሱ ይጠቅማል። ውድ አድማጮቻችን ክፍል 2 ይቀጥላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኢስላማዊ ህይወት።